የማኦ፣ የሳንዙ፣ የቤቪንና የሮበርት ግሪን ወሳኝና የተመረጡ የሽምቅ ውጊያ ምስጢሮች ክፍል 2። የሮማ ፕሉሪበስ መርህ ሰላምን አጥብቆ የሚሻ ለጦርነት ይዘጋጅ ነው የሚለው ጥንታዊው የሮማዎች የጦር ጥበባት መመሪያ። የጦርነት ዓላማ ውጊያ አይደለም፣ ከመቼውም ጊዜ የበለጠ ፍጹም ሰላም ነው። ይህን ሰላም ለመጎናጸፍ ግን ጠላት ጦርነቱን ለማካሄድ ያለውን የተነሳሽነት ቅስም መስበር ያስፈልጋል። ማንም ሸማቂ ጫካ የሚገባው በጦር ሜዳ ለመፋለምና ጀግንነቱን ለማስመስከር አይደለም፣ የሆነን ትልቅ ህዝባዊ ዓላማ ለማሳካት እንጂ። ይህንን ታላቅ ህዝባዊ ዓላማ ለማሳካት የሚያስፈልግ ሆኖ ሲገኝ ብቻ ነው ውጊያ ውስጥ የሚገባው። የሸማቂነት የመጨረሻ ግቡ በጥይት መሞሸላለቅ አይደለም። ጦርነት ዋናው ታላቁን ዓላማ ለማሳካት ሲባል የግድ የሚከሰት ግን ፈጽሞ የማይፈለግ ሁነት ነው። አንድም ጥይት ሳትተኩስ የጠላትን የውጊያ ተነሳሽነት መስበር ከቻልክ ያ ትልቅ ስኬት ነው። ከዚህ በመለስ ግን የጦርነትን አከርካሪ መርጠህ እዚያ የሳሳ ብልቱ ላይ ወግተህ የጠላትን እንቅስቃሴ ማኮላሸት መቻል ትልቁ ስኬት ነው። ስለዚህ በየሄድክበት በያገኘኸው የጠላት ኃይል ላይ አትተኩስ። ከያገኘኸው ሰራዊት ጋር አትዋጋ። እንዳበደ ውሻ ያገኘውን ሁሉ አትንከስ። ጠላትን ሊያሽመደምድ የሚችለው ምኑን ባወድምበት፣ የጠላት የማጥቃት ፍላጎት የሚኮላሸው ምኑ ጋር ቢመታ ነው ብለህ ማሰብ አለብህ። ብዙ ጊዜ ከአጠቃላዩ ጠቀሜታ አንጻር ምንም የማይፈይደው ነገር ከሌለ ሰውን የመግደል ሱስ ይዘህ አይደለም ወደ ደፈጣ የገባኸው። ተወው፣ አሳልፈው፣ ወደ ፈለገበት ይሂድ ጠላትህ። ዋናው ዓላማ ያገኘኸውን ሁሉ መጨርገድ አይደለም። ዋና የጦርነት ዓላማ የጠላትን የመዋጋት አቅም በማያዳግም ሁኔታ መስበር ነው። ለዚያ የሚጠቅም ከሆነ ብቻ ተኩስ። ለዚያ የሚጠቅም ከሆነ ብቻ አጥቃ። ለዚያ የሚጠቅም ከሆነ ብቻ እርምጃ ውሰድ። አለበለዚያ ጉልበትህን ቆጥብ። የሰውን ሕይወት አትማግድ። ያለችህን ውሱን አቅርቦት በከንቱ አታባክናት። የጠላትን ጦርነት የማካሄድ አቅምና ፍላጎት ስለማንኮታኮት እያወራን ነው። የጠላትን በጉልበት የመተማመን ቅስም ለመስበር እንደየሁኔታው የተለያዩ ስትራቴጂዎችን ልትከተል ትችላለህ። ለምሳሌ ከ2000 ዓመታት በፊት ከሰሜን አፍሪካ ቱኒዚያ የተነሱ ካርቴዥያኖች አውሮፓን ወረው ብዙ ህዝቦችን ባስገበሩበት ወቅት ሮማውያን ካርቴዥያኖቹን ከምድራቸው ለማስወጣት ብዙ ውጊያዎችን አድርገዋል። ውጤቱ ግን መተላለቅ ነበር። ሲፒዮ አፍሪካነስ የተባለ የሮማውያን የጦር መሪ ከጠቅላላው የወራሪው ኃይል ጋር መፋለምና ብዙ ደም ማፍሰስ ሳያስፈልግ እንደምን ያለ ዘዴ ነው የካርቴዥያኖቹን የመዋጋት ቅስም ሊሰብር የሚችለው የሚለውን ጉዳይ ብዙ ጊዜ ሰጥቶ አሰላሰለበት፣ መከረበት፣ ተጨንቆ ተጠቦ አጠና እና አንድ አዲስ ስትራቴጂ ነደፈ። ያም የሲፒዮ አፍሪካነስ የጦር ስትራቴጂ በመባል ይታወቃል። ሲፒዮ አፍሪካነስ በጠላት በተወረረችው ሮማ መሃል ሁለት ትላልቅ ብርጌዶችን በተራሮች ዙሪያ ጥምጥም ገመገሞች ላይ እየመራ መሃል ለመሃል የጠላትን ጦር ሰንጥቆ በቀጥታ ካርቴዥያኖቹ በስፔን ምድር ወደ መሰረቱት ዋና የጦር ሰፈራቸው ወደ ካርታጌና በድፍረት አመራ። ካርቴዥያኖቹ እየተዋጉ ያሉት ሀገር ቂጥ ርቀው በሮማ ግዛቶች ውስጥ ነው። ከዋና ግንባሮቹ ብዙ ርቀት ወደ ጀርባቸው ተሻግሮ ወደ የጦር መቀመጫቸው ሊያጠቃ የሚችልም የሚደፍርም ምድራዊ ኃይል ይመጣል ብለው በእውናቸውም በህልማቸውም አላሰቡ። ስለማያስቡም ነው ያንን target ሆነ ብሎ የመረጠው ሲፒዮ። ካርቴዥያኖች ዝሆኖቻቸውን ሁሉ ሮም ድረስ ለማጓጓዝ መድፎቻቸውን፣ ወታደሮቻቸውን፣ የጫኑትን ቀለብ ሁሉ ከአፍሪካ ወደ ሮማ ለማጓጓዝ በባህርና በየብስ በሸለቆና በተራራ ያንን ሁሉ ጓዝ ይዘው በሰው ሀገር ለመዋጋት የወጡት የወረዱት እስከ ዛሬም ታሪክ አጥኚዎችን ሲያስደንቅ የሚኖር እጅግ አስገራሚም ቁርጠኛም እጅግ አድካሚም ደፋርም ዘመቻ ነበር። ግን የእነሱ ቢጤ የጦር መሪ ያዘዘባቸው። አውሮፓውያኑ በካርቴዥያኖቹ ድባቅ የተመቱት ከአፍሪካ ድረስ ያንን ሁሉ ጦር መሳሪያና ወታደር እዚህ ድረስ አጓጉዞ እኛን አሸንፋለሁ ብሎ የሚመጣ ምድራዊ ኃይል ሊኖር አይችልም ብለው በመደምደማቸው ነበር። በጦርነት ትልቁ ድልም ትልቁ ሽንፈትም የሚከሰተው ባልተጠበቀው መንገድ፣ ባልተጠበቀ ጊዜ፣ ባልተጠበቀ ስፍራ ቀድሞ በመገኘት ነው። ካርቴዥያኖቹ አውሮፓዎችን የረመረሙት ባልታሰበበት ከተፍ ብሎ ነበር። አሁን ደግሞ ተራው የነሱ ሆነ። እነሱ ስንት ሀገር አልፈው ሮማ ላይ እየተዋጉ ሲፒዮ አፍሪካንስም ባልታሰበበት ከጀርባቸው ዞሮ በስፔን ምድር ወዳቆሙት በአፍሪካና በአውሮፓ መካከል ዋና ድልድያቸውም ዋና የጦር እዛቸውም ሆኖ ወደሚያገለግላቸው ወደ ካርታጌና ከተፍ አለባቸው። በአፍሪካና በሮም መካከል የነበረው ዋና የጦር ሰፈራቸውን አከርካሪያቸውን ድባቅ መጥቶ ወገባቸውን ሰበረው። ከዋና ሰፈራቸው ደጀናቸው ከሆነው ከአፍሪካ ሲቆራረጡ ግራ ተጋቡ። ከጀርባና ከፊት እየተወጉ ተወነባበዱ። ሲፒዮም ካርታጌናን በቁጥጥር ስር አዋላት። በመጨረሻም መራሩ ዜና እውን ሆነ። ዋና የጦር መዲናቸው በሲፒዮ አፍሪካንስ ሮማዊ ሰራዊት ተይዟል። ቅስማቸው ተሰበረ። ማድረግ የሚችሉትም ነገር አልነበረም። ከዚያ በኋላ እንግዲህ ከሰው ሀገር ተሽሎክልከው አምልጠው እንዴት ወደ ሀገራቸው መግባት እንደሚችሉ ማሰብና በቻሉት ፍጥነት ማምለጥ ነበር። ያንን ሁሉ አንጸባራቂ አፍሪካዊ ድል በአውሮፓ ምድር የፈጸሙት፣ አውሮፓዎቹን ያስገበሩት ካርቴዥያኖች በመጨረሻ በሲፒዮ አፍሪካንስ ልባቸው ላይ ተወግተው ተበተኑ። ይህንን የሲፒዮ አፍሪካንስ ሺህ ዓመታት ያስቆጠረ የጦር ስትራቴጂ ከፈረንሳዩ ታላቁ የጦር መሪ ከናፖሊዮን ቦናፓርት ጋር የተዋጉት እና በሚሊዮን የሚቆጠሩ ሰዎቻቸውን የገበሩት አውሮፓዎች በ1814 ላይ ተግብረውታል። የአውሮፓ ሀያላን ለብቻቸው ናፖሊዮንን ተዋግተው ማሸነፍ አልቻሉም። ናፖሊዮን ከፍተኛ ሞራል ያለው ተነቃናቂነት፣ በተለየ ኃይልና ስልት የሚዋጋ፣ በተከታታይ ጦርነቶች የደነደነ ጡንቸኛ ሰራዊት ገንብቷል። በዚያ ላይ ከየወረረው ሀገር ሁሉ የሚዘርፈውን ሀብት ጦሩን ለማስታጠቅና ለመገንባት ያውለዋል። ስራው መዋጋትና ማዋጋት ብቻ እስከሚመስል ድረስ አረካ አለ። በዚህም ሁሉም ስጋት ላይ ወደቁ። ደግሞ ሁሉንም የተዋጋቸውን በየተራ ወቃቸው፣ ለየብቻ አልቻሉትም። ስለዚህ የተለየ የጥምር ጦር ስትራቴጂ የሚባለውን ነደፉ። በመጨረሻም አባብለው አታለው በዋልተሩ የጦር ግንባር ያሸነፉት ከሁለት ጥምር ሀገሮች ጋር እዋጋለሁ ብሎ አስቦ ሲሄድ ስድስት ሆነው ጠብቀውት ነው። አውሮፓዎች፣ ራሽያኖችና አሜሪካኖች ለየብቻ ሂትለርን ቢወጉት ኖሮ አፈር ድሜ ያበላቸው እንደነበረው ሁሉ ማለት ነው። ስለዚህ እርስ በእርስ ያላቸውን ሽኩቻ ትተው ተባበሩበትና በጋራ ተቀናጅተው ወጉት። ከሁሉም ጋር በሁሉም አቅጣጫ ተዋግቶ ማሸነፍ አልቻለም። ናፖሊዮን ግን ባልጠበቀው የጥምር ጦር ተሸንፎ ተይዞ በኤልባ ደሴት ከታሰረም በኋላ ከእስር ቤት አመለጠና ፓሪስ ገባ። በተፈጸመባቸው ክዳት ቁጭታቸው ያረረው በየቦታው የተበታተኑት ቁጭታቸውን ለመወጣት አንድ ሰውም እግዜሩንም የማይፈራ ቆራጥ የለየለት ጀግና እየጠበቁ ነበር። ያ ሰው አልቆለታል የተባለው ሰው ከታሰረበት ዓለም በቃኝ የእስር ደሴት አምልጦ ባህር ቀዝፎ ምድሩን አቆራርጦ በመካከላቸው ገጭ አለ። ፈረንሳዮች በደስታ አበዱ። እናም ድጋሚ ሆ ብለው ተነሱ። ሞራላቸው አፈር ከቃምበት ተነስቶ ሰማይ ደረሰ። ናፖሊዮንን ግልብጥ ብሎ ተከተሉት። ድጋሚ አነገሱት። ቁጭታቸውንም ሊወጡ በወጓቸው ላይ በታላቅ ኃይልና ብርታት ዘመቱ። አሁን ግን ጥምር ጦሮች ነገሩ አላማራቸው። ያ ሁሉ መተላለቅ አልፎ ድጋሚ ሌላ መተላለቅ ሊመጣ ነው። በዚያ ላይ ናፖሊዮን የቆሰለ ነብር ነው፣ አይምራቸውም። አጥፍቶ ሊያጠፋቸው ቆርጦ ነው የመጣባቸው። ስለዚህ አዲስ ስትራቴጂ ቀየሱ። የጥንቱን የሲፒዮ አፍሪካነስን ስትራቴጂ። ፈረንሳዮች ምናቸው ላይ ቢመቱ ምናቸው ላይ ቢሰበሩ ነው ተስፋ ቆርጠው አፈሙዛቸውን ዘቅዝቀው የሚበተኑት? እንግሊዞች፣ ኦስትሪያኖች፣ ሃንጋሪዎች፣ ስፔኖች፣ ቤልጂያኖች፣ ራሻኖች ቁጭ ብለው መከሩ። ከሚመጣባቸው ጥፋት የሚያድናቸው አንድና አንድ ነገር ነበር። በአንድ በሆነ ባልተጠበቀ የሳሳ ጦር በሰፈረበት አቅጣጫ በኩል በርቅሰው ፓሪስን መያዝ። ብዙ አውደ ግንባሮችን አልፎ ዋናዋን የፈረንሳዮችን አድባር፣ ዋናዋን ኩራትና ቅስማቸውን፣ የናፖሊዮንን መናገሻ፣ ዋና ደም መመላለሻ ልባቸውን ፓሪስን መስበር አደረጉትም። ፈረንሳውያን ከፓሪሳቸው ርቀው ከኦስትሪያኖች ጋር፣ ከራሽያኖችና ከዊሊንግተን ጦር ጋር እየተሞሸላለቁ በመሃል አስከፊውን ቅስም ሰባሪ ዜና ሰሙ። ፓሪስ በጥምር ጦሩ እጅ ወድቃለች፣ ፓሪስ ተሰብራለች የሚለውን ዜና እንደሰሙ ወዲያው ቅስማቸው ስብር ብሎ ቀረ። የውጊያ ሞራላቸው ዜሮ ገባ። ናፖሊዮን ብቻ እዋጋለሁ፣ እሞታለሁ ብሎ ተገለገለ። የቅርብ የጦር አበጋዞቹ እጁን እግሩን ይዘው ሲጎትቱት፣ ወደሚሸሽበት ሰረገላ ውስጥ በግድ ሊከቱት ግብግብ ገጥመው የሚያሳዩ ብዙ ውብ ስዕሎች አሉ፣ ይህንን ትዕይንት የሚያሳዩ። በነገራችን ላይ ፈረንሳዮች ኩራት እስከ ጥግ ድረስ ያላቸው ህዝቦች ናቸው። ጀግናችን አልሸሸም፣ አስገድደነው ነው ለማለት ነው ስዕሉ ሁሉ። በመጨረሻ የማይሸነፈው የናፖሊዮን ልብ ተሸነፈ። አማራጭም አልነበረውም። የቀረው አማራጭ መሞት ወይም መሸሽ ነበር። ሸሸ። ፍጻሜው በዚያ ሆነ። ፓሪስ በመያዟ የተነሳ ብዙ በየግንባሩ ይፈስ የነበረው የሰው ደም ዳነ። የብዙ ሰው ነፍስ ተረፈ። ብዙ ከተሞች ከውድመት ዳኑ። የሲፒዮ አፍሪካነስ ስትራቴጂ ደግሞ ደጋግሞ የሚፈለገውን ተአምር ሲሰራ ታየ። ይህኛው የጦር ስልት ደግሞ የተተገበረው በ1864 ላይ በአሜሪካኖች የእርስ በርስ ጦርነት ወቅት ነው። የሰሜን አሜሪካኖቹን የእነ አብርሃም ሊንከንን ሰራዊት ከሽንፈት ያዳነ አንድ ታላቅ የጦር መሪ ነበር፣ ጄኔራል ዊሊያም ሼርማን የሚሉት። አሜሪካኖች እስከ ዛሬም ስሙን ማምለክ ነው የሚቀራቸው። መንገዱን፣ ሕጉን፣ ሀገሩን ሁሉ በሱ ስም ያልሰየሙለት ነገር የለም። የደቡቦቹ ኮንፌዴሬቶች የሚዋጉት በራሳቸው ምድር ላይ ነበር፣ የራሳቸውን ምድርና ሕዝብ ላለማስደፈር። የሰሜኖቹ ደግሞ የሚዋጉት እነሱን ድል አድርገው ለማስገበር በሰው ምድር ገብተው ነው። ስለዚህ በሁለቱ ተዋጊዎች መሃል ከፍተኛ የውጊያ ሞራልና የቁርጠኝነት የመስዋዕትነትም ልዩነት ነበር። ቤቴን፣ ሚስቴን፣ ልጆቼን፣ እርሻዬን ከማስደፍር ልሙት ብሎ በታላቅ የአርበኝነት ስሜት የሚዋጋ ህዝብና ለመንግስት አጀንዳ ሲል የሚዋጋ ሰራዊት እኩል የውጊያ ሞራል አይኖራቸውም። የነ ጄኔራል ሸርማን የነ ኡሊሲስ ኤስ ግራንት ወገን የቱንም ያህል ታላቅ ጉልበትና ብዙ የሰው ኃይል ቢኖረውም፣ የቱንም ያህል የመንግስት ሀብት በእጁ ቢገኝም የሞራል ልዩነት ስላለ ድሉ ወደ ደቡቦቹ እያጋደለ ሄዶ ነበር። እና ሸርማን የመጨረሻውን የባህር ዘመቻ ተብሎ የሚጠራውን 1 ወር ከ6 ቀናት የፈጀውን የደቡቦቹን የውጊያ ሞራል ለአንዴና ለመጨረሻ ጊዜ የሰበረውን ታላቁን በትር ያሳረፈውን ጦርነት ከፈተ። ዓላማው ድንበር ለማስፋት፣ አዳዲስ ቦታዎች ለመያዝ፣ ብዙ ሰው ለመጨረስ አልነበረም። የደቡባውያኑን የነ ሮበርት ኢሊን ሰራዊት የውጊያ ሞራል መስበር ነበር። ሼርማን ሲንከባለል፣ ሲታሽ፣ አንዴ አንዱን ቦታ ሲይዝ መልሶ ሲነጠቅ ከ2 ዓመት በላይ በፈጀው በደቡብ ግንባር እንደ ደጋፊ የደጀን ሰራዊት ሆኖ እንዲገባና እንዲዋጋ ተላከ። ሼርማን ግን ዝም ብሎ አንዱ አንዱን እስኪጨርሰው ድረስ ዝም ብሎ ሲዋጋ መክረሙ ምንም የሚፈይደው ነገር እንደማይኖር አመነ። ስለዚህ የሲፒዮ አፍሪካነስን ስትራቴጂ በማንኛውም ዋጋና መስዋዕትነት መተግበሩ ብቻ የደቡቦቹን የመዋጋት ቅስም ሊሰብር እንደሚችል አመነ። ውጊያው የቀጠለው በሰሜን ካሮላይና ላይ ነበር። ደቡቦቹ ግን እስከ ዛሬም የሚዘፍኑላት ዋና የልባቸው ማረፊያ የሆነችው ከውጭውም ዓለም በባህር ጠረፎቿ በኩል የሚተናፈሱት መሳሪያ የሚጭኑባት ውድ በራቸው ጆርጂያ ነች። መዲናዋ አትላንታም አለች። ዊልያም ሼርማን ጦርነቱ ሊያበቃ የሚችለው ያችን የደቡቦቹን መካ መዲና አናቷ ላይ በመቆም መሆኑን አምኗል። ግን ኢየሩሳሌማቸው ነችና አያስደፍሯትም። እና አብርሃም ሊንከንም ይህንን ያውቃሉ። ስለዚህ ማንም ጤነኛ ተዋጊ በየቦታው የደረጃ ውጊያ እያካሄዱ ያሉት ደቡቦቹ ቅስማቸው ሳይሰበርና ሳይመናመን ዋና መዲናቸውን ጆርጂያን ይዛለሁ ብሎ አያስብም። ወዳጄ፣ ደግሜ ደጋግሜ አሳይቼሃለሁ። የውድቀቶች ሁሉ የድሎችም ሁሉ ክስተት የሚመጣው ባለመጠበቅ የተነሳ ነው። ያልተጠበቀው ጉድ ባልተጠበቀ ጊዜና ቦታ በመከሰቱ የተነሳ ነው ብዬሃለሁ። ደግመህ ደጋግመህ ታሪክን ተመልከት። ይህንኑ እውነት ነው የምታገኘው። ሼርማን ብርጌዶቹን ሁሉ አሰባስቦ በቀጥታ በአንድ ግንባርና በአንድ አቅጣጫ ላይ ብቻ አሰማራቸው። በሰሜን ካሮላይና በኩል ወደ መሃል ወደ ደቡብ እየበረቀሰ መግባት ጀመረ። እዚያው ተከቦ ሊያልቅለት ይችል ነበር። ደቡቦች ግን ይሄ ሰውዬ ግስጋሴው ወደ ጆርጂያ ይሆናል ብለው በሕልማቸውም በእውናቸውም አላሰቡ። ሼርማን ግን ይህንን ሲያደርግ አንድ ነገር መወሰን ነበረበት። ሳይወድ በግድ አረመኔያዊና የማያዳግም ጨካኝ እርምጃ መውሰድ። አረመኔ ሆነ። ምክንያቱም ትንሽ ድል ትንሽ ፋታ ካገኙ ከበው ይወቅጡታል። ስለዚህ ባለ በሌለ ኃይሉ እየጨረገደ ወደ አሰበው ግብ መድረስ አለበት። በመንገዱ ያገኛቸውን ከተሞች ሁሉ አቃጠለ። በአንድ ጀንበር ብቻ ከ3000 በላይ የጠላትን ሰራዊት ዱቄት ያደረገበትም ቀን ነበር። ኮሎምቢያን፣ ቻርልስተንን፣ አትላንታን ሰላማዊ የለ ወታደር በእሳት አንድዶ አመድ አደረጋቸው። የሼርማን ዘመቻ 1 ወር ከ6 ቀን ነው የፈጀው። የደቡቦቹን አከርካሪ ሰብሮ አትላንታን መያዝና የባህር ወደቦቹ ጋር መድረስ ነበር ዓላማው። በከፍተኛ ወኔ፣ በከፍተኛ ፍጥነት፣ በከፍተኛ ጀብዱ እጅግ አደገኛ risk ወስዶ አደረገው፣ ፈጸመው። ከዚያ በኋላ የነበረው ተረት ነው። ጦርነቱ ያለቀው ከአንድ ዓመት አስቀድሞ ሼርማን የጆርጂያን ቅስም ሲሰብር ነበር። የሰሜኖቹን ሰራዊት የወደቀ ሞራል የገነባው ይህ የሼርማን ያልተጠበቀ አስገራሚ ድል ነበር። የቀረው አንድ ዓመት በዱር በገደሉ በየፊናው ከተሰማራ የተበታተነ ሰራዊት ጋር መዋጋት ነበር። ወገኔን አልወጋም ብሎ አብርሃም ሊንከንን ተሰናብቶ ወደ ወገኑ የገባው ታላቁ ጀነራል ሮበርት ኢሊ ተከታዮቹ ወደ የመጡበት ሲፈረጥጡ በአይኑ ተመለከተ። ከዋናው ሽንፈት በፊት ቅስሙን የሰበረውም ይህ ነበር። ጀነራል ሸርማን በየመጽሐፍቱ የሚጠቅሳት አንዲት የታወቀች አባባል አለችው። ጦርነት ማለት ጭካኔ ነው። ይህን ትርጉሙን በምንም ሌላ ነገር ልታለሳልሰው አትችልም። ጭካኔን የቱ ላይ እንደምታሳርፍ ትመርጣለህ እንጂ ጭካኔን ከጦርነት ውስጥ ማስቀረት አትችልም። ለዚያ ጭካኔ መጠየቅ ያለባቸው ሰዎች ካሉ ጦርነቱን ያስጀመሩት ሰዎች ብቻ ናቸው። ሁሉም እርግማን፣ ሁሉም ደም፣ ሁሉም ሰቆቃ ሁሉ የሚያርፈው በእነዚያ ጦርነትን በጀመሩ ሰዎች ላይ ብቻ ነው። ተጠያቂዎቹ እነሱ ናቸው እንጂ ሰው አንዴ ጦርነት ከተጀመረ ወዲያ ጨካኝ ሆንክ ተብሎ ሊጠየቅ አይችልም። አባባሉ እውነት ቢመስልም የሰብአዊነት ድንጋጌዎችንና የሞራል ሕጎችን የጣሰ የሚቀጣበት ዓለም አቀፍ ስምምነት አለ። ይህን እያሰብን እንቀጥል። ሼርማን እንደሚለው ጦርነት አይጀመር እንጂ አንዴ ከተጀመረ ታላቁን ግብህን ለማሳካት ስትል፣ ሰላምህን ለመጎናጸፍ ስትል፣ የጠላትህን ቅስም ለመስበር ስትል የግድ ታይቶ የማይታወቅ ጭካኔን ትላበሳለህ። የጠላትን ሰራዊት ትጨረግደዋለህ። የግድ የሰው ክቡር ሕይወት ያልፋል፣ ይጠፋል። የሀገር የወገን ንብረትም ይወድማል። ዋናው ለዚህ ሁሉ ዳፋ መረገም ያለበት ጦርነትን የለኮሰው አካል ነው። ተገደህ ወደ ጦርነት ስትገባ በተወሰነ መልኩ ፈቅዶ ጦርነትን ከጀመረው አካል የበለጠ የምትላበሰው ብጽዕና ቅድስና አለ። ኃጢአቱን በሙሉ መሸከም ያለበት ጦርነቱን ያወጀብህ አካል ብቻ ይሆናል። ሼርማን የሚነግረን ይህንን ነው። የጦርነትም የጭካኔም የጀግንነትም የሽምቅም ሁሉም አይነት የሰው ልጅ ፍልሚያ የራሱ የተቀደሰም የረከሰም ጎን አለው። በየትኛውም ጊዜ እኔ በየቱ ወገን ነኝ ብለህ ራስህን ጠይቀህ የምታገኘው ምላሽ ታላቅ የውጊያ ሞራልን የሚፈጥር ወይም የውጊያ ሞራልን የሚያላሽቅ መልስ ሆኖ ይገኛል። ለተቀደሰ ዓላማ የተሰለፍክ የተቀደስክ ተዋጊ ነህ ከሆንክ የማሸነፍ ዕድልህ ተመሳሳይ አቅም ካለው ጠላትህ በግማሽ ያህል የላቀ ነው ነው የሚሉት የጦር ጠበብቶቹ። ለድል ግን ቅዱስ ዓላማ ብቻውን በቂ አይደለም። ቀሪው 50% የስልት፣ የስትራቴጂ፣ የማሰብና ያለማሰብ፣ የመገመትና ያለመገመት ውጤት ነው። ከሲፒዮ ካርቴዥያኖች ጦርነት እስከ ሮማዎቹ ሲፒዮ አፍሪካነስ ድረስ፣ ከናፖሊዮን ድል መነሳት አንስቶ እስከ ቮን ሽላይፈን የጀርመኖች መብረቃዊ ጥቃት ድረስ፣ ከኢራቆቹ የጥምር ጦር ዘመቻ እስከ ታሊባኖች አሜሪካኖችን ማሯሯጥ ድረስ ብዙ በታሪክ የታለፉ ጦርነቶችን ተመልከት። ድሉ ያለው የጠላትን center nervous system በማወቅና ያንን የጠላት ልብ ያለበትን ቦታ ሳይታሰቡ ማፍረጥ ላይ ነው። Sweeping swift surprise ነው መርሁ። የተቀረው ተረት ነው ነው የሚሉን እንግዲህ ቁጥራቸው የማያልቅ የጦር ሳተናዎች። የምዕራቡ ዓለም በጦር ስትራቴጂዎቹ ሊያመልከው ትንሽ የሚቀረው የጀርመኑ የጦር ጠበብት ቮን ክላውሴቪች እንዲህ ይላል። የጦርነት ዓላማ ጦርነት አይደለም።
ይልህና የጦርነት ዓላማ ግን ጠላትህን ማደባየት ይሆናል። ያ ደግሞ የሚገኘው የጠላትህን ወታደር በማሽመድመድ ስለሆነ ጦርነት የግድ የዓላማህ ማራመጃ ብቸኛው መንገድ ይሆናል ይልሃል። ጠላትህን ከነሰልፈኛው ስታወድመው ግዴታ ሆኖብህ ነው እንጂ የሰው ልጅ ጠልተህ አይደለም። መጨከን ግዴታ ሆኖብህ በልምምጥ የሚሰበር የጠላት ወኔ ስለሌለህ ነው። የጠላትህን ወታደር ስትገድል ግን ዝም ብለህ በጭፍን አይደለም። መርጠህ ጠላትን የሚያኮላሽልህ የቱ ነው፣ ስስ ልቡ የቱ ጋ ነው ብለህ አልመህ ነው ነው የሚለው ክላውዞቪች። ከ3000 ዓመት በፊት የነበረው የቻይኖቹ የጦር ሊቅ ሳንዙ በሌላ አይነት አነጋገር የሚናገረውም ተመሳሳይ ነው። የጦርነት ዓላማ ጠላትህ አንተን የሚቋቋምበትን ጉልበት ማሟሟት ነው። ጠላትህን የማጥቂያ ትልቁ ስትራቴጂም ጠላትህ አንተን በቀላሉ ሊቋቋምበት የማይችለውን አካሉን መርጠህ ማጥቃት ነው። ይህንን ለማድረግ ደግሞ ሁለት ነገሮችን መፍጠር አለብህ ይላል። አንድ፣ በከፍተኛ ፍጥነት ከቦታ ቦታ የምትነቃነቅ መሆን አለብህ። ሁለት፣ ጠላትህን ማስገረም አለብህ። You should take your enemy by surprise። ጠላትህን በግርምት እጁን አፉ ላይ እንዲጭን ማድረግ አለብህ። ቀልቡን መግፈፍ አለብህ። እንደ ሰላቢ፣ እንደ ጂኒ፣ እንደ ሰይጣን ባላሰበበት ባልመረጠበት ጊዜ ቦታና አቅጣጫ ከተፍ ብለህ ነው መዓቱን ማውረድ ያለብህ። ሳንዙ የሚለው ይህንን ነው። በሳንዙ አጠራር ቅልጥፍናን፣ ፍጥነትን፣ ተነቃናቂነትንና ከምንም በላይ አስገራሚነትን የተላበሰ ማጥቃት ማታለል ወይም deception ብሎ ነው የሚጠራው። ጠላትህን ማታለል መቻልን ሳንዙ በምድር ላይ ያለ የመጨረሻው የጦርነት ስኬት ነው ይለዋል። በዚህ ምድር ላይ ያለ የመጨረሻው የጦርነት ጥበብ ቢኖር ይላል ሳንዙ፣ ጠላትህን ያለምንም ውጊያ አንዲት ጥይት ሳይተኩስ ድል ማድረግ መቻል ነው። ያንን ማድረግ የምትችለው ደግሞ ጠላትህ ሳይዘጋጅ ይመጣብኛል ባላለበት አታለኸውና ሰልለኸው እንደ ዱብዳ መቅሰፍት ከሰማይ ስታወርድበት ነው። እንዲህ ስታደርግ ነው የመጨረሻው ጉልበቱ የሟሟ አንድም ጥይት መተኮስ የማይሆንለት የጠላት ሰራዊት የምታገኘው። ቦታን ብትለቅ መልሰህ ትይዘዋለህ። ምሽግን ብታጣ መልሰህ ትቆጣጠራለህ። ከተማን ብታጣ መልሰህ እጅህ ታስገባለህ። ትክክለኛዋን ቅጽበት ካጣሃት ግን ለዘላለም አታገኛትም፣ ባክና ትቀራለች ይላል ሳንዙ በአጽንኦት። ታላቁን የመጨረሻውን ምድራዊ የጦር ጥበብ ለመቀዳጀት ከፈለግ ትክክለኛዋን ጊዜ እወቃት እና ተጠቀምባት። አታላይ ከታች ሲሉት ከላይ፣ አሳሳች ከላይ ሲሉት ከታች። ወንድሜ፣ ይህ የሁሉም ቃል ነው። አሳሳችም አታላይም መሆንን ካልቻልክበት በትህትና ተበልተሃል ብቻ ነው ልልህ የምችለው። 3 ጊዜ አስብ። አንዷን ትክክለኛ ቅጽበት ጠብቅና አንድ ጊዜ ምታ። የሰማዩ በእግዜሩ እጅ ነው። እነ ሳንዙ ግን በሚያውቁት በዚች ምድራዊ ዓለም ጠላትህን ማምታታት መቻል ትልቁ ምድራዊ ቅድስና ነው። ጠላትህን አምታተህ ተቀደስ። የሚጠፋውን የሰው ኃይል ቆጥብ እና የሚፈለገውን ፍጹም ሰላም ተቀዳጅ። ጠቢባኑን አመስግኜ አበቃ።